ዛሬ በተለያየ የእድሜ ክልል ልንሆን እንችላለን። ነገር ግን ስለ አንድ ሁል ጊዜ ህይወታችንን እንዲቀጥል ስለሚያደርግ ነገር ላወራ ወደድኩኝ። ተስፋ ህይወትን በብሩህ እይታ እንድንመለከት የሚያደርግ፣ ህይወታችን እንዲቀጥል የሚያደርግልን ኃይል፣ እቅድ እንድናወጣ፣ በእቅዳችን መሰረት እንድንራመድ የሚያደርገን፣ ብቻ ህይወታችን ላይ የምናስባቸውን ነገሮች እስከ መጨረሻው ድረስ ለማድረግ የሚያነሳሳን የእሳቢያችን የማነቃቂያ ስርዓት ነው። እንደ ስርዓት ብንቆጥረው ወይም እንደ system ብንቆጥረው ራሳችንን በየቀኑ ለዛ ላሰብነው ዓላማ፣ ለመኖራችን፣ ለህይወታችን፣ ለመቆማችን፣ ላሰብንለት ዓላማ እንድንኖር የሚያደርገን የማነቃቂያ ስርዓት ነው። ይሄ ተስፋ ለሰው ልጅ በጣም ትልቅ ጉልበት፣ ትልቅ ኃይል፣ ትልቅ መሰረት ነው። ተስፋ ስንኖር ትልቁ ነገር የሚባል አለ አይደለ? ተስፋን አለመቁረጥ ነው። ምንም አይነት ሁኔታ ውስጥ የሰው ልጅ ቢያልፍ ተስፋን መቁረጥ የለበትም። ትልቁ ያለው ስንቅ ተስፋ ነውና ይባላል አይደለ? ትክክል ነው። ትክክለኛ ነገር ነው። ሰው ተስፋ ሲኖረው ነው ጠዋት ላይ የሚነሳው። ሰው ተስፋ ሲኖረው ነው የሚያቅደው። ሰው ተስፋ ሲኖረው ነው ነገ እንዲህ አደርጋለሁ የሚለው። ኃይልም የሚኖረው ተነሳሽነትም የሚኖረው በተስፋ ያለመውን ነገር ለማድረግ ሲጣጣር ነው። ስለዚህ ተስፋ ትልቅ ነገር ነው። ነገር ግን ደግሞ አንዳንድ ጊዜ ተስፋ የመቁረጥ ሁኔታ ውስጥ ሊያስገቡ የሚችሉ ሲቹዌሽኖች ወይም ሁኔታዎች ውስጥ ልንገባ እንችላለን። እነዚህን ሁኔታዎች በደንብ በጥልቀት ማየት፣ ማወቅ፣ መመርመር መቻል አንደኛ ተስፋ ስለቆረጥንበት ነገር በደንብ ከስር ከመሰረቱ እንድናቅ፣ ሁለተኛ ካወቅነው በኋላ፣ ከተረዳነው በኋላ ምን አይነት ነገር ስለዚህ ጉዳይ ማድረግ ይኖርብናል፣ ራሳችንን ለመርዳት፣ ራሳችንን ከዛ ተስፋ መቁረጥ ውስጥ ለማውጣት ምን አይነት ነገር መጠቀም አለብን። ለምሳሌ therapy ሊሆን ይችላል። ለምሳሌ ከሰዎች እርዳታን መጠየቅ ሊሆን ይችላል። ብቻ ከዛ ነገር እንዲያወጣን የሚያደርጉ ነገሮችን ለማድረግ፣ positive የሆኑ ነገሮችን ማለት ነው። ቀና የሆኑ፣ ለውጥ ሊያመጡልን በትክክል የሚችሉ፣ ከዛ ስሜት ውስጥ ሊያወጡን የሚችሉ፣ ኃይል ሊሰጡን፣ እንደገና እንድንነሳ፣ እንደገና እንድንበረታ፣ እንደገና ጠንክረን ወደ መስመራችን እንድንገባ የሚያደርጉ ሁኔታዎች ውስጥ እንድንገባ የሚያደርጉልን የውስጥ እሳቤዎችን እንድናመጣ ይጠቅመናል፣ ይረዳናል ማለት ነው። ስለዚህ አንድም ስር መሰረቱን ማወቅ፣ ተስፋ ያሳጣንን ነገር ማየት፣ መለየት፣ መረዳት፣ ሁለተኛ መፍትሄ መሻት ይኖርብናል ማለት ነው። የተስፋ መቁረጥ ሁኔታዎች ውስጥ ስንገባ ለምን? ራሳችንን መጠበቅ ስላለብን የተስፋ ማጣታችን የተፈጥሮ አይነት በደንብ ለይተን ካስቀመጥነው በደንብ መፍትሄ ለመፈለግ ይረዳናል። መፍትሄ ለመፈለግ ይጠቅመናል። አዎንታዊ የሆነ መፍትሄ፣ ለውጥ የሚያመጣ መፍትሄ እንድናገኝ ይረዳናል ማለት ነው።
ስለዚህ ተስፋን ማጣት፣ የተስፋ መቁረጥ ሁኔታ ውስጥ ገብተን ከሆነ በ psychology coping mechanisms የሚባሉ አሉ። ችግር ውስጥ ስንገባ፣ ነገሮች challenge ሲያደርጉን በምን አግባብ ነገሮችን መፍታት እንዳለብን፣ እንዴት አድርገን ነገሮችን ማስተናገድ እንዳለብን፣ እንዴት መፍትሄ ማምጣት እንዳለብን የሚያሳየን system ነው። Coping mechanism መቋቋሚያ መንገዶች ናቸው በአማርኛ፣ በግርድፍ አማርኛ ማለት ነው። ስለዚህ እንዲህ አይነቱ ተስፋ ማጣት በሚፈጠርበት ጊዜ የመጀመሪያው ነገር እንደው ወደ ተስፋችን እንድንመለስ፣ ወደ ራሳችን እንድንመለስ፣ መልካም ነገር እንድናስብ፣ የፊት የፊቱን መልካም እንደሆነ እንድናስብ ከሚያደርጉን ነገሮች መካከል coping mechanism በጣም ጠቃሚ የሆነ የመቋቋሚያ መንገድ ነው እንዳልኳችሁ። ስለዚህ የመጀመሪያው ተስፋ የማጣት ስሜት በሚያጋጥመን ጊዜ አንደኛውም ልናደርገው የምንችለው ነገር ወደ ተስፋችን ለመመለስ ለተስፋ ማጣታችን አስተዋጽኦ እያደረጉ ያሉ negative አስተሳሰቦች ካሉ እነሱን መለየት ነው። ምን አይነት አስተሳሰቦች ናቸው እያሰብኳቸው ያለኋቸው? Negative ናቸው ወይ? እኔን የሚገነቡኝ፣ ነገ ጥሩ እንደሚሆን፣ ነገ መልካም እንደሚሆን የሚያሳዩኝ ናቸው ወይስ እንደው ጨለማውን ብቻ የሚያሳዩ፣ መጥፎውን ነገር ብቻ የሚያሳዩ ናቸው? እነዚህን ነገሮች መለየት ማወቅ ያስፈልጋል። ከዛ በኋላ እነዚህን negative የሆኑ ነገሮች፣ ተስፋ እንድናጣ የሚያደርጉ ነገሮችን more እውነተኛ በሆነ፣ መሬት ላይ ባለ፣ positive በሆነ ነገር ለመተካት ጥረት ማድረግ፣ positive በሆነ አስተሳሰብ reality ው ምን ይመስላል፣ በትክክል የማስበውና reality ው ይገናኛል ወይንስ አይምሮዬ ውስጥ መስተካከል ያለበት ነገር አለ፣ አስተሳሰቤ መስተካከል ያለበት ነገር አለ ብለን ማሰብ እና ይሄንን negative የሆነ አስተሳሰብ pattern ካለን ያንን ለማስተካከል ጥረት ማድረግ፣ more ቀና በሆኑ፣ እውነተኛ መሬት ላይ ባሉ ነገሮች ለመተካት ጥረት ማድረግ። ይሄ እንዴት ነው ሀሳብን እንደገና ወደ ማዋቀር፣ አስተሳሰብን እንደገና ወደ ማዋቀር፣ ራስን እንደገና ወደ ማበረታታት ስራ ውስጥ ገባን ማለት ነው። ስለዚህ በትክክል እየሆነ ያለውን ነገር፣ አስተሳሰባችንን፣ መሬት ላይ ያለውን ነገር፣ ቀና ቀና ነገሮችን compare አድርገን ወደ ትክክለኛው መስመር ወደ መበርታት፣ እንደገና ተስፋችንን ወደ ማግኘት ለመምጣት ጥረት ማድረግ ይኖርብናል። ይሄ አንደኛው ሊረዳን የሚችል ነገር ነው። ሁለተኛው ነገር እኔ በጣም ደስ የሚለኝ ነገር የምስጋና ጽሁፍ መጻፍ መልመድ። በቀን ሊሆን ይችላል፣ በየተወሰነ ጊዜው ሊሆን ይችላል። ግን በህይወታችን የተደረጉልንን መልካም ነገሮች አስቦ፣ እውቅና ሰጥቶ፣ አመስግኖ መጻፍ መቻል። እነዚህን ነገሮች በምናደርግበት ጊዜ ይሄ ይሄ ነገር ሳይደረግልን፣ ያ ነገር ሳይሆንልን፣ እንዲህ ቢሆን ኖሮ የሚሉትን ነገሮች ላይ ከማተኮር ይልቅ more የተደረገልን ነገር እንደሚበልጥ፣ የሆነልን ነገር፣ በህይወታችን የተከናወነልን ነገር በጣም መልካም እንደሆነ፣ እስከዛሬ ድረስ እውቅና ያልሰጠነው፣ እስከዛሬ ድረስ ያላመሰገንበት፣ እስከዛሬ ድረስ እንደው እንዳለም እንዴት ነው ከነገርም ያልቆጠርነው ነገር ካለ ያንን ለማመስገን እንደገና አንዳንድ ጊዜ መሰረታዊ የሆኑ ነገሮችን ራሱ እንደው ምንድነው የሚባለው ተደርጎልን፣ በጣም መሰረታዊ የሆነ ነገር፣ በጣም መልካም ነገር፣ በጣም ትልቅ ነገር ተደርጎልን፣ ነገር ግን ትንሽ ነገር ተስፋ የሚያስቆርጥ ነገር ሲያጋጥመን completely የተደረገልንን ነገር የማስተው፣ ያለማሰብ፣ የመዘንጋት ነገር ውስጥ ያስገባናል። ስለዚህ ምንድነው ይሄንን የጽሁፍ የመጻፍ፣ የምስጋና ጽሁፍ የመጻፍ ነገር በምናዳብርበት ጊዜ ምን ያደርገናል? Conscious እንድንሆን፣ negative ነገር ላይ ከማተኮር ይልቅ የተደረጉልንን ነገሮችንም እንድናስብ፣ ልክ በ negative ልክ የተከናወኑልንን ነገሮችም ምስጋና እንድንሰጥ ያደርገናል ማለት ነው። ስለዚህ በተቻለ መጠን ይህንን ነገር እንደ ልምድ፣ እንደ hobby ነው የሚባለው፣ ልክ እንደዛ ማዳበር መልካም ነው ብዬ አስባለሁኝ። ሌላኛው hope therapy የሚባለው ነው። ይሄ ምንድነው እሱ የሚያደርግልን? በጎል ውስጥ ተስፋ አለና የሆነ ጎል አስቀምጠን በህይወታችን እንዲሁም ደግሞ ያንን ጎል እንዴት አድርገን ልንደርስበት እንደምንችል መንገድ ስንሰራ፣ መንገድ ስናበጅ፣ መንገድ ስናስተካክል በህይወታችን የተቆጣጠርነው ያልመሰለን ነገር ካለ እንድንቆጣጠረው ወይም ደግሞ የመቆጣጠር ስሜትን ይፈጥርልናል። ለህይወታችን ዋጋ እንድንሰጥ ያደርገናል። ስለዚህ በዚህ መልኩ በደንብ ይጠቅመናል ማለት ነው። ይሄ therapy መስመር ያለው ነገር እንዲኖር በህይወታችን በደንብ እኛ ህይወታችንን እየመራነው እንደሆነ፣ እየተቆጣጠርነው እንደሆነ፣ ቅድም እንዳልኩት ተስፋ እንዳለን፣ ያንን ጎል ደግሞ achieve ለማድረግ በትክክለኛው መንገድ ላይ እንደሆንን ስለሚያሳይ ይሄ hope therapy በጣም እንደገና ተመልሶ ተስፋችንን ሊያለመልምልን የሚችል አይነት መንገድ ነው እና በጣም ጠቃሚ ነው። ጥልቅ ነው። በእርግጥ እኔ highlight ነው እያደረግኩኝ ያለሁት ወይም ደግሞ ከላይ ነው እንደው ጽንሰ ሀሳቡን ነው እየነገርኳችሁ ያለሁት፣ ግን በጣም ጠቃሚ ነገር ነው። ጎልን አስቀምጦ እዛ ጎል ላይ focus ማድረግ፣ መንገዶችን መስራት፣ ራስን ማበርታት የሚያደርሱንን መንገዶችን እያዩ ቀን ከቀን ወደዛ ጎል ማምራት በጣም ጥሩ አይነት ስሜት ይሰጣል። እንዳልኳችሁ ህይወታችንንም ዋጋ እንዳለው በደንብ እንድናውቅ ወይም ደግሞ የረሳነው ነገር ካለ በህይወታችን እንድናስታውሰው፣ ስለ ህይወታችን ዋጋ በደንብ አድርገን እንድንገነዘብ፣ ህይወታችን በተቻለ መጠን ህይወታችን መስመር ያለውና እየተቆጣጠርነው እንደሆነ እንዲሰማን ያደርጋል እና መልካም የሆነ therapy ነው። አንዱ ተስፋን መልሰን ልናገኝበት የምንችለው መንገድ ነው ማለት ነው።
ሌላው ከቅድሙ የአመስጋኝነትን ጽሁፍ ከመጻፍ ጋር የሚገናኝ ነገር ነው። በመጠኑም ቢሆን ግን የራሱ የሆነ ደግሞ central point አለ ወይም ደግሞ ዋና ነጥብ አለው። ምንድነው? ያሉንን ጥንካሬዎች ላይ፣ ያለን ጥንካሬ ላይ focus ማድረግ፣ more ከደካማነታችን ይልቅ ወይም ደግሞ አሳክተን ለማሳካት ፈልገነው ነገር ግን ሳይሆንልን ከቀረ ነገር ይልቅ more የጠነከርንበትን ነገር፣ የበረታንበትን ነገር ወይ ደግሞ ያሳካነውን ነገር ማሰብ መቻል፣ እዛ ላይ focus ማድረግ መቻል፣ ያሉንን quality ዎች፣ እኛን እንደኛ የሚገልጹ ነገሮች ላይ focus ማድረግ፣ ከ negative ነገር ይልቅ positive ያለንን ነገሮች እንዳልኩት recognize አድርጎ እዛ ላይ ማተኮር መቻል confidence ኣችንን build ለማድረግ፣ በራስ መተማመናችንን ለማሳደግ፣ ተቋቋሚ ለመሆን በጣም መሰረታዊ የሆነ ነገር ይጫወትልናል። እና ያሉን ጥንካሬዎች ላይ፣ ስኬቶች ላይ፣ ከዚህ በፊት የነበሩ መልካም ነገሮች ላይ ማተኮር መቻል ሌላኛው ተስፋችንን ሊመልስልን የሚችል ነገር ነው ማለት ነው። ሌላኛው ብዙ ጊዜ እንዲህ አይነት በጣም የተወጠረ ስሜት ውስጥ፣ የተስፋ ማጣት ስሜት ውስጥ በምንገባበት ጊዜ ፈገግታን የሚጭሩ ነገሮች፣ ቀልዶች፣ ጨዋታዎችን ማየት እንዲሁም ደግሞ ራስ ላይ መቀለድ ይሉታል ኮሜዲያን ብዙ ጊዜ። ራሱ ላይ የቀለደ ሰው እንዴት ነው በቃ የመጨረሻው ጥግ ላይ ደርሷል ማለት ነው። ማለት ራስ ላይ መቀለድ መቻል፣ ለምሳሌ ችግሩን እንዴት እየተወጣነው እንደሆነ በሳቅና በጨዋታ መነፅር ማየት፣ በዛ ውስጥ ማሳየት እና ራስ ላይ መቀለድ። ራስ ላይ መቀለድ ማለት negative ን አይደለም እያልኩኝ ያለሁት፣ ማሾፉን አይደለም እያልኩኝ ያለሁት፣ ግን በምን መልክ እየተወጣነው እንደሆነ ያንን ነገር፣ ሁኔታችንን፣ ድርጊቶቻችንን፣ challenge ኡን ለማለፍ እያደረግን ያለነውን ነገር ስንመለከተው በራሳችን ላይ እንዴት ነው የቀልድ፣ የሳቅ፣ የጨዋታ አይነት ነገር ይፈጥርልናል። ያ ደግሞ ትንሽ ያንን የተወጠረውን ስሜታችንን ትንሽም ቢሆን ላላ የማድረግ ነገር ይኖረዋል። እና እንዴት ነው ይሄን ነገር ማዳበር መቻል፣ ማንነታችንን በደንብ አድርገን እንድናቅ፣ አጥብቀን እንድንይዝ፣ ጥንካሬያችንን በደንብ እንድናውቀው፣ ዋጋችንን በደንብ እንድናውቀው፣ ይሄንንም ደግሞ የተፈጠረውን ችግር ደግሞ ማለፍ እንደሚችል more ለራሳችን ምን ያህል ጠንካሮች እንደሆንም ውስጣችን እንዲገነዘብ፣ እንዲረዳ ያደርግልናል። ምክንያቱም ብዙ ጊዜ ችግሮች ሲያጋጥሙ more እንዴት ነው ያንን ነገር ለመፍታት በጠንካራው መንገድ ነው ብዙ ጊዜ የምንሞክረው ግን ስለዚህ በእነዚህ በነገርኳችሁ አይነት ራስ ላይ እየቀለዱ፣ positive የሆነ ቀልድ ማለት ነው። ራስ ላይ ሳቅ እየጫሩ በምን አግባብ challenge እያደረግነው እንደሆነ እንደው በሳቅና በጨዋታ መልክ ነገሮችን እያዩ ለዘብ አድርጎ ለማለፍ ጥረት ማድረግ መልካም ነው። ያንን የተወጠረውን ነገር more የማለዘብ ኃይል አለውና ማለት ነው። ስለዚህ በዚህ መልኩ የተሰማንን ተስፋ መቁረጥ ስሜት በተቻለን መጠን manage ለማድረግ ጥረት ብናደርግ መልካም ነው ብዬ አስባለሁኝ። ለዚህ ሚዲያ አዲስ የሆናችሁ የግምጅ ሚዲያ subscribe ማድረግ አትርሱ። መልካም ጊዜ ይሁንላችሁ።